ይህ ስድቅ የሚባለው ነገር፣ እውነተኝነት የሚባለው ነገር በጣም አስፈላጊና ወሳኝ የሆነ ስነ ምግባር ነው። አላህ ስብሓነሁ ወተዓላ ባሮቹን ያዘዘበት የሆነ መልካም ስነ ምግባር ነው። በተከበረው ቁርአኑ ሀያሉ ጌታችን አላህ ስብሓነሁ ወተዓላ በዚሁ ላይ ይመክረናል። ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን። አላህ ምን ይላል? እናንተ ያመናችሁ አማኞች ሆይ ይላል። አማኞችን ለየት አድርጉ። እናንተ አማኞች ሆይ እተቁላህ፣ አላህን ፍሩ፣ አላህን ስብሓነሁ ወተዓላ ተጠንቀቁት። ወኩኑ እንዲሁም ሁኑ መዐ ሳዲቂን ከእውነተኞች ጋር ሁኑ ይላል። ከእውነተኞች ጋር ሁኑ፣ እውነትን ያዙ፣ ከእውነተኞች ጋር ሁኑ፣ እውነትን ተናገሩ። እውነት በመናገር እውነተኛ የሆነ ነገር በመስራት በአጠቃላይ በስድቅ በመገለጽ እንዲሁም ደግሞ ከእውነተኞቹም ጋር በመሆን ላይ አላህ አደራ ይለናል ማለት ነው። ምክንያቱም ይህ እውነተኝነት ብሎ ማለት ስድቅ ብሎ ማለት አስሉ የኢማን መሰረት ነው። የላኢላሃ ኢላላህ ሸርጥም ነው አይደለ? አንድ ሰው ላኢላሃ ኢላላህ ሲል በእውነት የተመሰረተ ሆኖ መሆን አለበት። ወከዛሊከ እምነቱም እንደዚሁ ኢማኑ በእውነት ላይ የተመሰረተ መሆን አለበት። ስለዚህ ከዚህ በመነሳት ዑለሞች እውነተኝነት የኢማን መሰረት ነው ይላሉ። ኢብኑ ቀይም ረሒመሁላሁ ተዓላ ይህን በተመለከተ ምን ይላል? ወልኢማኑ አሳሱ ስድቅ ይላል። እምነት ኢማን መሰረቱ እውነት ነው ይላል። ከእውነት የሚመነጭ ነው። አንድ ሰው እውነተኛ ሳይሆን ሳያምን ላኢላሃ ኢላላህ ቢል ወይም አምኛለሁ ቢል እምነቱ ምን ሊሆን አይችልም፣ መሰረታዊ ተቀባይነት የሆነ ሊሆን አይችልም። ልክ የሙናፊቆች አይነት ምስክርነት ነው የሚሆነው ማለት ነው። ወይም እምነቱ የነሱ አይነት እምነት ነው የሚሆነው። ስለዚህ ወኒፋቁ አሳሱል ከዚብ ይላል። ተመልከቱ፣ እምነት መሰረቱ እውነተኝነት ሲሆን ኒፋቅ ደግሞ መሰረቱ ውሸት ነው ይላል። ስለዚህ የእውነት ተቃራኒ ምንድነው? ውሸት ነው። ይህ እውነት የኢማን መሰረት ሲሆን የእውነት ተቃራኒ የሆነው ደግሞ ውሸት የኒፋቅ መሰረት ነው። ምክንያቱም ሲድቅ የሚባለው ነገር ሁሉ የኸይር በር ሰብስቦ የያዘ ስለሆነ፣ በተቃራኒ ውሸት ደግሞ ሁሉ የክፋት በር ሰብስቦ የያዘ ስለሆነ ሲድቅ መንጃቱን የውም አልቂያማ በል ፊ ዱንያ፣ በዱንያም በአኺራም ነጃ መውጫ ነው እውነተኝነት ብሎ ማለት። አላህ ስብሓንሁ ወተዓላ ይህንን እውነተኝነት የሙእሚኖች ባህሪ እንደሆነም ገልጿል። ሲድቅ እውነተኝነት የሙእሚኖች ባህሪ ነው። የአንቢያዎችም የሷሊሖችም የደጋጎችም የውድ የአላህ ባሮች ባህሪ ነው። ወቀድ እምተደሐ አላህ ስብሓነሁ ወተዓላ ሲድቅ፣ አላህ እውነትን አወድሷታል። ወዘከረሁ ፊ አውሳፊ አህል ልጀና፣ የጀነት ሰዎችን ሲፋ ባህሪ እንደሆነ ገልጿል። እውነተኝነት የጀነት ሰዎች ባህሪ እንደሆነ አላህ ስብሓነሁ ወተዓላ ገልጿል። ለምን? ሊአነ ፊህ ሚን አልኸይር ልከሲር፣ እውነተኛ የሆነ ሰው የኸይር ምንጭ የኸይር ሁሉ ስብስብ እሱ ላይ ይገኛል። እውነተኛ የሆነ ሰው መልካም የተባለ ሁሉ እዛ ላይ ስለሚገኝ ማለት ነው። በል ወአኽበረ ዐንሁ ረሱሉ ሰለላሁ ዐለይሂ ወሰለም ቢአነሁ ጠሪቁ ሊልቢር፣ ነቢዩ ዓለይሂ ሰላቱ ወሰላምም እንደዚሁ የቢር የመልካም ነገር ሁሉ መንገድ እውነተኝነት እንደሆነ ወይም ከዛ የሚመነጭ እንደሆነም ተናግሯል ማለት ነው። ومن المعروف أن الرسول عليه الصلاة والسلام عرف بأنه الصادق المصدوق. بل ነቢያችን عليه الصلاة والسلام حتى قبل البعثة ማለት ነው፣ ነብይ ከመደረጋቸው በፊት ራሱ በዚያ በጃሂልያው ስርዓት የነበሩ እነዛ ሙሽሪኮች ነቢያችን በምን ይገልጿቸው ነበረ? ሳዲቁል አሚን፣ እውነተኛ ታማኝ በማለት በዚህ ይገልጿቸው ነበረ። ነቢ ዓለይሂ ሰላቱ ወሰላም ሳዲቁል አሚን ይሏቸው ነበረ። ችግሩ የመጣው መቼ ነው? በኋላ ላይ ነው። ነቢ ዓለይሂ ሰላቱ ወሰላም ያ ቀውሚ ቁሉ ላ ኢላሃ ኢለላህ ቱፍሊሑ ሲሏቸው፣ ህዝቦቼ ሆይ ይህንን የምታመልኩት ባዕድ አምልኮ ተው፣ በአላህ ስብሓነሁ ወተዓላ ብቸኝነት እመኑ፣ እሱም ብቻ ተገዙ፣ ከአላህ ውጭ አትለምኑ፣ አትገዙ፣ ሌላ ሁሉ ተው ሲሏቸው የዚህን ጊዜ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? አንተ ካዚብ፣ አንተ ውሸታም ነህ፣ ጠንቋይ ነህ፣ ደጋሚ ነህ የሚል የተለያየ ከትክክለኛ ባህሪያቸው ተቃራኒ የሆነ ባህሪ ገለጹላቸው እንጂ ነቢዩ ዓለይሂ ሰላቱ ወሰላም ራሱ ሳዲቁል መስዱቅ ናቸው፣ ሳዲቁል አሚን ናቸው። ስለዚህ አተሐሊ ቢስድቅ ሁወ التزام بأخلاق النبي፣ አንድ ሰው እውነተኝነትን መያዝ እውነተኛ መሆን በዚህ ባህሪው ከነቢዩ ዓለይሂ ሰላቱ ወሰላም ጋር ተመሳሰለ ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ባህሪን ያዘ ማለት ነው። እውነተኛ ሰው የነቢዩ ዓለይሂ ሰላቱ ወሰላም ባህሪ ተላበሰ ማለት ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም እውነተኛ ስለነበሩ። አላህ ስብሓነሁ ወተዓላ ነቢዩ ዓለይሂ ሰላቱ ወሰላም ኡስወቱን ሐሰና ቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ እናንተ በነቢዩ ዓለይሂ ሰላቱ ወሰላም ላይ መልካም ሞዴል ተደረገላችሁ፣ መልካም አርአያ፣ እሳቸው የእናንተ አርአያ ናቸው፣ ተከተሉ ሲለን በሁሉ ነገር ነው። በሁሉ ነገር ከነቢዩ ዓለይሂ ሰላቱ ወሰላም ውሸት በፍጹም አይታወቅም። ነቢዩ ሁሉም እውነተኛ ነበሩ፣ እውነት ይናገሩ ነበር፣ ስራቸውም የእውነት ነበር። ለዚያ ነው ያያቸው ሁሉ እውነተኝነታቸው ይረዳ ነበር ማለት ነው። ከሳቸው እውነት እንጂ ውሸትን ማንም አይረዳም ነበር። ፈተሐሊ ቢስድቅ፣ ስለዚህ ሲድቅ የኛ ውበት ጌጥ ሊሆን ይገባል፣ መገለጫ ባህሪያችን ሊሆን ይገባል። በተቃራኒ ውሸት ደግሞ የሙእሚን ባህሪ በጭራሽ አይደለም። ወሲድቅ ሁወ አሀሙ ኹሉቅ ቀድ የተሐላ ብሂ ልሙስሊም። ስለዚህ ቅድም እንደጠቀስነው ሙስሊም የሆነ አካል በብዙ ባህሪያቶች ስነ ምግባራቶች ሊዋብ ይገባል። ከሚዋብባቸው ስነ ምግባሮች ውስጡ ሁሉ ማለት ነው ትልቁና እንዲሁም በጣም ዋናው እውነተኝነት ነው። እውነተኝነት ነው። ሁሉ ነገሩ በእውነት ላይ የተመሰረተ መሆኑ ማለት ነው። ያ አዩሃ አለዚነ አመኑ ተቁላህ ወኩኑ መዐ ሳዲቂን። ይህ በጣም ወሳኝ የሆነ ነገር ነው። አላህ ስብሓነሁ ወተዓላ ከእውነተኞች ሁኑ፣ እውነት ተናገሩ፣ እውነት ስሩ፣ እውነተኛ ሁኑ እያለን አላህ ስብሓነሁ ወተዓላ ማለት ነው። በል አስነ አላሁ ዐላ ከሲር ሚን አንቢያኢሂ ቢስድቅ። ይህም ብቻ አይደለም፣ አላህ ስብሓነሁ ወተዓላ ብዙ አንቢያቶቹ እውነተኛ እንደነበሩ ይገልጻል። በዚህ በእውነተኝነታቸው ላይ በቁርአን ላይ ያወድሳቸዋል ማለት ነው። ቁርአንን ያነበበ ያስተነተነ ይህን ነገር ያውቀዋል። ስድቅ የሚባለው ነገር፣ እውነተኝነት የሚባለው ነገር የነቢያችን ዓለይሂ ሰላቱ ወሰላም ባህሪም የእሳቸው ጌጥ ውበት የእሳቸው ባህሪም ብቻ ሳይሆን የነቢያቶች ሁሉ ባህሪ እንደነበር አላህ ይገልጻል። ፈቃለ ስብሓነሁ ወተዓላ عن ነቢይላህ ኢብራሂም፣ ስለ ኢብራሂም አላህ ስብሓነሁ ወተዓላ ሲናገር ምን አለ? ወዝኩር ፊል ኪታብ ኢብራሂም ኢነሁ ካነ ሲዲቀን ነቢያ። ተመልከቱ፣ አላህ ስብሓነሁ ወተዓላ ኢብራሂም ምን ብሎ ገለጸው? ሲዲቀን ነቢያ፣ እውነተኛ እንደነበረ በዚህ መልኩ ገልጾታል ማለት ነው። በዚህ አላህ ስብሓነሁ ወተዓላ አወድሶታል። ወቃለ አላሁ ዐዘ ወጀል ዐን እስማዒል፣ ስለ ነቢላህ እስማዒል አላህ ምን አለ? ወዝኩር ፊል ኪታብ እስማዒል ኢነሁ ካነ ሳዲቀል ወዕዲ ወካነ ረሱለን ነቢያ። ተመልከቱ፣ ይህን ታላቅ ውድ ነቢይ አላህ ምን ብሎ ገለጸው? ኢነሁ ካነ ሳዲቀል ወዕዲ፣ እውነተኛ እንደነበረ አላህ ስብሓነሁ ወተዓላ ስለ ነቢላህ እስማዒል ይነግረናል ማለት ነው። ወከዛሊክ ቃለ ዐን ዩሱፍ፣ ስለ ነቢላህ ዩሱፍም አላህ ስብሓነሁ ወተዓላ ዩሱፉ አዩሃ ስዲቁ፣ ዩሱፉ አዩሃ ስዲቁ፣ አላህ ስብሓነሁ ወተዓላ በስዲቅ ስለሱ ሒካያ ተናገረ ማለት ስዲቅ እንደነበረ። ወከዛሊከ አላህ ስብሓነሁ ወተዓላ ስለ ነቢላህ ኢድሪስም ሲናገር ወዝኩር ፊል ኪታብ ኢድሪሰ ኢነሁ ካነ ስዲቀን ነቢያ፣ ኢነሁ ካነ ስዲቀን ነቢያ። ስለዚህ ይህ ሁሉ የሚያሳየን ምንድን ነው? ስድቅ የሚባለው ነገር፣ እውነተኝነት የሚባለው ነገር ምን ያክል አሳሳቢና አንገብጋቢ እንደሆነ፣ አላህ ስብሓነሁ ወተዓላም በዚህ ላይ እያወደሰ ባሮቹን እንደሆነ፣ እንዲሁም በዚህ ባህሪ ልንዋብና ልንጌጥ ይሄ ባህሪያችን ልናደርገው እንደሚገባ የገለጸን ማለት። ወካነ ሲድቅ ሲፈቱ ላዚመቱ ለረሱል ወለቀድ ቃለት ለሁ ሰይደቱ ኸዲጃ ዒንደ ኑዙል ልወሕይ ዐለይህ ኢነከ ለተስድቁ ልሐዲስ። ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ አካባቢ ወሕይ ሲወርድባቸው እንግዲህ ያለመዱት ነገር ስለሆነ ጅብሪልን ሲያዩት ወሕይ ሲያወርድባቸው ቁርአን ሲመጣ ነብይነት ሪሳላ ሲመጣ ነቢዩ ዓለይሂ ሰላቱ ወሰላም ደንግጠው ነበር። በጣም አልቧቸው፣ በጣም ተንጨንቀው ፈርተው ነበር። ከዚያ ነው ወደ እናታችን ኸዲጃ ቤት የሄዱት። ነገር ግን እናታችን ኸዲጃ አብሽር፣ አላህ አንተን አይጠላህም፣ አያዋርድህም። ምክንያቱም ብዙ መልካም ባህሪያቸው ገለጸልችላቸው። አንተ እኮ ድሃን ትረዳለህ። ከዚያ ካለቻቸው እሳቸውን ከገለጸችበት ባህሪ አንዱ ለተስድቁል ሐዲስ፣ አንተ እኮ አትዋሽም፣ እውነት ትናገራለህ። ስለዚህ አብሽር ላ ዩኽዚከ አላሁ አበደን፣ አላህ በጭራሽ አንተን አያዋርድም፣ ለኸይር ነው አብሽር ብላ ያበረታታቻቸው ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እውነተኛ እንደነበሩ በዚያ ሰዓት ራሱ እናታችን ኸዲጃ በዚህ መልኩ ገለጸችላቸው ማለት ነው። አንዋዑ ሲድቅ ፊል ኢስላም፣ የሲድቅ አይነቶች የእውነተኝነት አይነቶች ስንት አይነት ናቸው ከተባለ አንድ ሰው ሳዲቅ ሊሆን ይገባል። ከማን ጋር? መዓ አላህ፣ ከአላህ ጋር። ወሳዲቀን መዓ ናስ፣ ከሰዎቹም ጋር እውነተኛ ሊሆን ይገባል። ወሳዲቀን መዓ ነፍሲ፣ ከነፍሱም ጋር እውነተኛ ሊሆን ይገባል። ከሰዎች ጋር ባለው ሙዓመላ እውነተኛ ሊሆን ይገባል። እንዴት ከተባለ አሲድቁ መዓ አላህ፣ መጀመሪያው ከአላህ ጋር እውነተኛ አንድ ሰው እንዴት ሊሆን ይችላል ከተባለ ወዛሊከ ቢልኢኽላስ ቢኢኽላስ አልአዕማል ኩልሃ ሊላህ፣ አምልኮቱ የማንም ፊት ሳይፈልግበት፣ የማንም ውዳሴ፣ የማንም ሙገሳ ምንም አይነት ዱንያዊ ጥቅም ሳይፈልግበት ጥርት አድርጎ ለአላህ ስብሓነሁ ወተዓላ አምልኮቱ በመስጠት ለአላህ ታማኝ በሆን ትእዛዙን በማክበር አንድ ሰው ከአላህ ጋር እውነተኛ ሊሆን ይገባል። አንድ ሰው በዚህ ላይ ከአላህ ጋር እውነተኛ ሊሆን ይገባል ማለት ነው። ፈላ የኩኑ ፊሃ ሪያ ወላ ሱምዓ፣ በስራው ማለት ነው ሪያ ሊኖር አይገባም። ይስሙልኝ ይዩልኝ ሊኖርበት አይገባም። ስራው ለአላህ ማጥራት አለበት ማለት ነው። ይህ ከሆነ አንድ ሰው ከአላህ ጋር እውነተኛ ነው ማለት ነው። ስራው በኢኽላስ ከምንም ነገር ሳይፈልግበት ለአላህ ጥርት አድርጎ የሚሰራና የሚሰጥ ከሆነ ይህ ሰው ከአላህ ጋር እውነተኛ ነው ማለት ነው። በዒባዳው ላይ እውነተኛ ነው ማለት ነው። በአላህ ላይ አይዋሽም። በአላህ ላይ የማያውቀውን ነገር አይናገርም። በአላህ ዲን ላይ ውሸት አይቀጥፍም። ወከዛሊከ በነቢዩ ዓለይሂ ሰላቱ ወሰላም ላይ ልክ እንደዚሁ ማለት ነው። ለምን እውነተኛ ነው ያ ሰው። ፈመን ዓሚለ ዓመለን ለይሰ ያኒ ለም ዩኽሊስ ፊህ ንያ ለም የተቀበል ላሁ ሚንሁ ዐመል። ንያው ለአላህ ጥርት ካላደረገ ሰውየው ከአላህ ጋር እውነተኛ አይደለም ማለት ነው። ምሳሌ በሚሰራው ስራ ከአላህ ስብሓነሁ ወተዓላ ውጭ ያሉ አካላቶችን ውዳሴ ወይም ሙገሳ ወይም ከነሱ ዱንያዊ ጥቅም ወይም ደግሞ የሆነ ነገር ዱንያዊ የሆነ ነገር የሚፈልግበት ከሆነ በመልካም ስራው ማለት ነው፣ ይህ ሰው ከአላህ ጋር እውነተኛ አይደለም ማለት ነው። ስለዚህ ከአላህ ጋር እውነተኛ መሆን የሚቻለው በምን አይነት ሁኔታ ነው? አምልኮትን ከምንምና ከማንም ነጥሎ ከትልቁም ሆነ ከትንሹ ሽርክ አጥርቶ እንዲሁም ደግሞ ነቢይ ዓለይሂ ሰላቱ ወሰላም ባዘዙት መንገድ ሙታበዓ ያንን ባለው መንገድ ለአላህ ሲሰጥ ነው ማለት ነው። የዚህን ጊዜ ይህ ሰው ከአላህ ጋር እውነተኛ ነው ይባላል ማለት ነው። ሌላኛው አሲድቁ ማዕ ናስ፣ ከሰዎችም ጋር በምንናኗር ጊዜ እውነተኛ መሆን አለብን። እውነተኝነት ከአላህ ጋር ብቻ የሚያጠራ ያኔ ከሱ ጋር ብቻ የሚቆም አይደለም። ከሰዎችም ጋር ባለን ሙዓመላ ግንኙነት ምን ልንሆን ይገባል? እውነተኛ ልሆን ይገባል። ፈላ የክዚቡ ልሙስሊም ፊ ሐዲሲሂ መዐ ልአኸሪን፣ ሌሎችን ሲያወራ አይዋሽም። ሌሎችን ሲያወራ አይዋሽም። ሐታ ለማሳቅ እንኳ ቢሆን ለቀልዱ እንኳ ቢሆን ሙስሊም አይዋሽም። እውነተኛ ይሆናል ማለት ነው። እውነተኛ ይሆናል። ወአይዳ ሙዋፈቀቱ ዛሂር መዐ ልባጢን፣ ውስጡና ውጩ እኩል ሊሆን ማለት ነው። ውስጡና ውጩ እኩል ሊሆን፣ ምሳሌ ውጩ ላይ ሳሊሕ ደግ መልካም መስሎ ውስጡ ላይ ማለት ነው ግን ክፋት፣ ምቀኝነት፣ ሒስድ፣ ጥላቻ የሚያሳድር ከሆነ ይሄ እውነተኛ አይደለም ከሰዎች ጋር ማለት ነው። ብዙ ጊዜ ይከሰታል እንዲህ አይነት ሰው። ይሄ ሙናፊቆች ባህሪም ነው። ምን የመሰለ መልካም ይመስላል፣ ለአንተ ጥሩ የሚያዝን የሚወድህ በጣም ኸይር የሚያስብልህ እየመሰለ ነገር ግን ውስጡ ላይ ያንተ ጥላቻ፣ አንተ መጉዳት፣ አንተን እንደዚያ ነገር። ይሄ ከሆነ ከሰዎች ጋር ያለው ባለው ግንኙነት እውነተኝነት ይጎድለዋል ማለት ይህ ሰው እውነተኛ አይደለም ማለት ነው። ስለዚህ ዛሂሩና ውጩ እኩል መሆን አለበት። የማይወደውን ሰው እንደሚወደው ሆኖ እንደዚያ መምሰል የለበትም ማለት ነው። በንግግሩም በተግባሩም በሁሉ ነገሩ ማለት ነው ምን ይሆናል ማለት ነው? እውነተኛ ሊሆን ይገባል ማለት ነው። في أقواله وأفعاله فإذا لم يكن كذلك كان من علامات النفاق። እንዲህ ካልሆነሳ ይህ ሰውየው የሙናፊቆች ባህሪ ያለበት ማለት ነው። ምክንያቱም ነቢይ ዓለይሂ ሰላቱ ወሰላም آية المنافق ثلاث ብሏል። የሙናፊቆች ባህሪ ወይም ምልክት ሶስት አይነት ነው። አንደኛ إذا حدث كذب፣ ሲናገር ይዋሻል። وإذا وعد أخلف፣ ሲቀጥር ይኻልፋል አይገኝም። وإذا اؤتمن خان፣ ሲታመን ደግሞ ይከዳል። ኢማም ቡኻሪ ዘገበው ሰው የሆነ ሐዲስ ነው። ስለዚህ ይህ የሙናፊቆች ባህሪ እንዳይኖርበት ምን ሊሆን ይገባል? ውጭና ውስጡ ዛሂር እውነተኛ ሊሆን ይገባል ከሰዎች ጋር ባለው ነገር ማለት ነው። ወከዛሊከ الصدق مع النفس፣ እውነተኝነት ሐታ ከራስ ጋር ማለት ነው። ከነፍሱ ጋር አንድ ሰው እውነተኛ ሊሆን ይገባል። ምክንያቱም ነፍሱ ሊሸውዳት አይገባም። ነፍሱ ሊያታላት አይገባም። ነፍሱ ማለት ነው በማዕሲያ ሊያጨቀያት አይገባም። ነፍሱ ሊኮፍሳት አይገባም። ነፍሱ የሌላት ነገር ማለት ነው እንዳላት አድርጎ ሊያስብ አይገባም ማለት ነው። በል ወያዕተሪፉ ቢዑዩቢሂ፣ ከነፍሱ ጋር እውነተኛ የሚሆነው አንድ ሰው አይቡን ስህተተኛ እንደሆነ ታን ትንሽ እንደሆነ ያን ነገር እያሰበ ማለት ነው። መኩራት፣ መንቦጣረቅ፣ የበላይነት ስሜት ያ እንደዚያ አይሆንም። ያ ከሆነ ነፍሱን እየዋሻት ነው። ከነፍሱ ጋር እውነተኛ አይደለም ያ ሰው ማለት ነው። ስለዚህ ነፍሱ ተቅሲር እንዳለበት፣ ጉድለት እንዳለበት፣ ወአኽጣኢ ኸጠእ ስህተት እንዳለበት ስህተቱ ያስታወሰ ከዚያ በዚህ መልኩ ወዩሰሒሑሃ ያስተካክላታል ማለት ነው። ወደ አላህ ስብሓነሁ ወተዓላ ይመልሳታል። ስትሳሳት ያድባታል። ከአላህ መንገድ ስትርቅ ይመልሳታል። ነፍሱን ይቆጣጠራታል ማለት ያስተካክላታል ማለት ነው። የዚህን ጊዜ ይህን ሰውዬ ምን ይባላል? ከነፍሱ ጋር እውነተኛ ነው ይባላል ማለት ነው። ወከዛሊከ ሲድቁ ልሙዓመላ፣ ቅድም አውስተናል። ከሰዎች ጋር ባለው ሙዓመላ ምሳሌ الصدق صدق البيع والشراء፣ ሲሸጥና ሲገዛ እውነተኛ ሊሆን ይገባል። ሊያጭበረብር አይገባም። ያልሆነ ነገር ማለት ነው በአላህ እየማለ ሊሸጥ አይገባም። የማይሆን እቃ ከሆነ አይሆንም ነው።
ቻይና የተመረተው ጃፓን የተመረተ አስመስሎ ወይም ደግሞ ማለት የሆነ ሀገር ላይ አገር ውስጥ የተመረተውን ውጭ እንደ ታይላንድ እንደዛ እንደተመረተ አድርጎ የተለያዩ ነገራቶች የለጣጠፈ ወይም ደግሞ ግልጽ የሆነ አይብ የደበቀ ለገንዘብ ሲል ማለት ሊያጭበረብር አይገባም። ሲሸጥ ሲገዛም እውነተኛ ሊሆን ይገባል። ሲሸጥም እንደዚሁ ማለት ሚዛን ሊያጭበረብር አይገባም። ያልሆነ ነገር ማለት ነው forged ነገር ሊሸጥ አይገባም። የተበላሸ ነገር ሊሸጥ አይገባም። Expired ያደረገ ነገር ሊሸጥ አይገባም። እውነተኛ ሊሆን ይገባል። አይብ ካለበት ይሄን አይብ አለበት በትክክል ሊናገር ይገባል። ምክንያቱም عن أبي خالد حكيم بن حزام رضي الله عنه قال قال رسول الله صلى الله عليه وسلم البيعان بالخيار ما لم يتفرقا فإن صدقا وبينا بورك لهما في بيعهما وإن كتما وكذبا محقت بركة بيعهما متفق عليه። ሁለት ሻጭና ገዢ ማለት ነው። ሁለት የሚገበያዩ የሆኑ አካላቶች በምርጫ ላይ ናቸው። ما لم يتفرقا እስካልተለያዩ ድረስ እዚያው በዚያ እስከሆኑ ድረስ ሐታ ቢሻሻጡ ምርጫ አለው። አንዱ የመመለስ አንዱ የመስጠት ማለት ነው። ከተለያዩ ኸላስ ተለያዩ። ከዚያ ምን አሉ ነብዩ عليه الصلاة فإن صدقا አሉ። እነዚህ ሻጩና ገዢው እውነተኛ ከሆኑ ወበየና ስህተትም ካለው ስህተቱ የተናገረ ማለት ደብቆ ሸፍኖ ጠግኖ ያኔ አታሎ በፌስታል በምናምን ለብዶ እንደዛ ሳይሆን እውነተኛ አይቦ ይሄ ችግር አለበት በትክክል ማለት በቃ በእውነት በተመሰረተ መልኩ ግብይታቸው ካደረጉ አሉ ቡሪከ ለሁማ ፊ በዒሂማ ያ ግብይታቸው በረካ የተሞላበት ይሆናል ማለት ነው። ምናልባት ሻጩ እውነቱን ከተናገርኩኝ ገንዘቤ ይቀንሳል፣ ሙሉ አይሰጠኝም፣ በቃ ያኔ ብዙ ገንዘብ አላገኝበትም ብሎ ነው የሚያስበው። ከዚያ ለዚያ ብሎ ይዋሻል፣ አይቡን ደብቆ ይሸጣል። ያ ሰው የፈለገ ቢያተርፍበትም የገንዘቡ በረካ ምን የሆነ ነው ይጠፋ ነው ማለት ነው። ገንዘቡ አላህ ወይ በላይ ያልክበታል ወይም ደግሞ በሆነ ነገር በአደጋ በሆነ ሙሲባ ወይ በሌባ በሆነ ነገር እንዲጠፋ ወይ በአደጋ እንዲጠፋ ያደርገዋል ማለት ነው። ለምን? የሰው ሐቅ ነው፣ አጭበርብሮ ነው የወሰደው። ነገር ግን ሐቁ ነግሮ ከሸጠሳ ትንሽ እንኳን ቢሆን ሐታ ማለት ቢከስሩ እንኳን አላህ በረካ ያደርግለታል። ካላሰበው መልኩ አላህ Subhanahu Wa Ta'ala በሀብቱ በንብረቱ ላይ በረካ ያወርድለታል። በንብረቱ ላይ የሚመጣ የሆነ በላ አላህ ይመልስለታል። ስለዚህ ምን አሉ ነብዩ عليه السلام بورك لهما في بيعهما። ግን وإن كتما አሉ ከደበቁሳ ችግሩን አይብ እያለ ጉድለት እያለ እውነቱ ሳይነግረው ማለት ነው። ምሳሌ ከብት ሊሆን ይችላል፣ የሆነ ችግር ሊኖርበት ይችላል። ወይ ወተት የማይሰጥ ነገር ወተት ይሰጣል ብሎ ወይ መሬት ሊሆን ይችላል፣ እርሻ ወይም በሌላ ነገር በአዝርዕት ሊሆን ይችላል፣ የሚዘራ ነገር ወይም ደግሞ የሚተከል ነገር የሆነ አይብ ያለው ነገር ያውቃል። ስለዚህ ደብቆ ከሆነ ወከዘባ ውሸት ማለት በውሸት ደግሞ የሚሸጡ ከሆነ ሙሒቀት በረከቱ በዒማ የነዚህ ሰዎች በረካ የግብይታቸው የዛ የንብረቱ በረካ አላህ Subhanahu Wa Ta'ala ያነሳባቸዋል። ገንዘቡ ምንም እንኳን ቢትረፈረፍ ማለት ነው። ምንም እንኳን ለጊዜው ያተረፉ ብዙ ያገኙ ቢመስላቸውም ያ ነገር አላህ Subhanahu Wa Ta'ala በረካው ያነሳባቸዋል። ለምን? በእውነት ተቃራኒ የሆነ ነገር ላይ ስለቆመ ይህ ግብይት በውሸት ላይ ቆመ ስለሆነ። አያችሁ፣ እውነተኝነት እስከዚህ ድረስ ይደርሳል ማለት ነው። እስልምና የቀረው ያስቀረው ነገር የለም። በሁሉ ነገር ላይ በሁሉ ህይወት መስክ ላይ እውነተኛ እንደሆን ያዘናል ማለት ነው። እውነተኛ እንድንሆን ያዘናል። ሰመራቱስ ምንድነው? ፍሬው አንድ ሰው እውነተኛ ሲሆን የሚያገኘው ፍሬ ወይም ደግሞ መልካም ነገር ምንድነው? ይህ ነብዩ عليه الصلاة والسلام በሐዲታቸው ተናግረዋል። ምን አሉ? عليكم بالصدق፣ አደራችሁ በእውነት ላይ ነው። ሲድቅ እውነትን አደራችሁ አጥብቃችሁ ያዙ። عليكم بالصدق እውነተኛ ሁኑ፣ እውነትን አጥብቃችሁ ያዙ። فإن الصدق አሉ፣ ምክንያቱም እውነተኝነት እኮ አሉ ነብዩ عليه الصلاة والسلام يهدي إلى البر ወደ መልካም ወደ ቅናቻው ጎዳና ይመራል። እውነተኝነት ወደ ቅናቸው ወደ ኸይር ወደ መልካም ጎዳና ይመራል። እውነተኛ ሆኖ ወደ መጥፎ መንገድ የሚሄድ የለም ማለት ነው። እውነተኛ የሆነ ሰው አላህ ይመራዋል። እውነተኛ የሆነ ሰው አላህ ያቀናዋል። እውነተኛ የሆነ ሰው የመልካም የኸይር የጥሩ መንገድ አላህ ያገራለታል፣ ያመቻችለታል ማለት ነው። ወኢነል ቢር አሉ ቢር ደግሞ እውነተኝነት ወደ ቢር ወደ መልካም ስራ ወደ መልካም ነገር ይመራል አሉ። መልካም ነገር መልካም ስራ ደግሞ የህዲ ኢለል ጀና ወደ ጀነት ይመራል አሉ። ስለዚህ እውነተኝነት የጀነት መንገድ ነው ማለት ነው። ምክንያቱም እውነተኝነት ወደ ቢር ወደ መልካም ነገር ወደ መልካም ስራ ወደ ጥሩ ነገር ይመራል ከተባለ መልካም ነገር ቢር ደግሞ ወደ ጀነት ይመራል ከተባለ መነሻው እውነተኝነት ስለሆነ እውነተኝነት የጀነት መንገድ ነው ማለት እንችላለን ማለት ነው። ወማ የዛሉ ረጁሉ አሉ ተመልከት ነብዩ عليه الصلاة والسلام አንድ ሰው አይወገድም አሉ። ያኔ የስዱቅ እውነተኛ ከመሆን አይወገድም። ወየተሐረስ ሲድቅ እውነት ደግሞ ከመጠባበቅ አይወገድም። ተመልከቱ አሁን እዚህ ሁለት ነገር ነው ልብ ብላችሁ አዳምጡ። እዚህ ሐዲስ ላይ የመጀመሪያው ሰውየው እውነተኛ ነው፣ خلاص እውነት ይናገራል፣ እውነት ይሆናል፣ በንግግሩ በሁሉ ነገር በተግባር እውነተኛ ነው። ይህም ብቻ አይደለም አሉ ወየተሐረስ ሲድቅ አሉ እውነት ይጠባበቃል። አይ ውሸት እንዳይመጣበት ማለት ነው ይጠባበቃል። በቃ እንዳልዋሽ ውሸት እንዳልናገር እያለ እውነቱን ይጠባበቃል። አያችሁ እውነት ከመናገር እውነት ከመስራትን አልፎ ገና ውሸት እንዳይመጣበት እውነት ይጠባበቃል። ኸላስ በማንኛውም ነገር ላይ እውነት። ይሄ ማለት በእንትን ተቃራኒ ማለት ነው። ብዙ ሰው አሁን ምንድነው ምሳሌ የሆነ ነገር ላይ በቃ ውሸት ይጠባበቃል። ምን የሆነ ነገር ጥፋት ወይ የሆነ ነገር እንትን ካደረገ በቃ ይሄ ነገር ከመጣብኝ ይሄ ከተባልኩኝ እንዲላ እውነቱን ደብቆ ውሸቱን ለመናገር ቀድሞ በውሸት ይዘጋጃል ማለት ነው። ውሸት ይጠባበቃል። ይሄ አይደለም የእውነተኞች ባህሪ። እውነተኞች ግን ምንም ይሁን ምንም በእውነት ነው የሚጠባበቁት። በቃ ሐቅ ይሄ ከሆነ እንዲህ ይላል በቃ እውነቱን ለመናገር። ስለዚህ ወየተሐራ الصدق እውነት አይጠባበቅም አሉ። ሐታ ዩክተበ ዒንደ አላህ ስዲቃ ይህ ሰው አላህ ዘንዳ እውነተኛው ተብሎ እስኪጻፍ ድረስ። ያ አላህ አላህ ዘንድ ምን ተብሎ ይጻፋል? ይህ ሰው ኻሊቁ ሰማዋት ወልአርድ ሀያሉ ጌታ አላህ ዘንድ እገሌ እውነተኛው ተብሎ ይጻፋል። ከዚህ በላይ የእውነተኝነት ምንዳ ምን አለ? አላህ ዘንዳ እውነተኛው ተብሎ ይጻፋል አሉ። ይሄ በአንድ በኩል ነው። ቀጥሎ ምን አሉ? ወኢያኩም الكذب አደራችሁ ውሸት ተጠንቀቁ አሉ። የእውነት ተቃራኒ የሆነው ውሸት ተጠንቀቁ። ፈኢነ الكذب يهدي إلى الفجور ውሸት ወደ ፉጁር ወደ አመጽ ይመራል። ውሸት ወዴት ይመራል? ወደ አመጽ። እውነት ወደ መልካም ወደ ቅናቻው መንገድ ይመራል፣ ወደ መልካም ስራ ወደ መልካም ጎዳና ይመራል ብለን ነበረ። በተቃራኒ ውሸት ደግሞ ወደ አመጽ ወደ ጥፋት መንገድ ይመራል አሉ። ፉጁር አመጽ ደግሞ የህዲ ኢላ ናር ወደ እሳት ይመራል አሉ። ስለዚህ እውነተኝነት ወደ ጀነት እንደሚመራ ሁሉ ውሸትና ውሸተኝነት ወደ ጀሃነም ይመራል ማለት ነው። ስለዚህ ውሸት የጀሃነም መንገድ ነው፣ እውነት የጀነት መንገድ እንደሆነ ሁሉ ወኢነ الفجور يهدي إلى النار። ከዛ ምን አሉ ነብዩ عليه الصلاة والسلام? ወማ የዛሉ الرجل አንድ ሰው አይወገድም፣ يكذب ይዋሻል፣ ከመዋሸት አይወገድም አሉ። በቃ ይዋሻል፣ አይን ባየው ማለት ነው። በቃ እውነት ተናግሮ ነጃ የሚወጣ አይመስለውም። ካልዋሸ የሚኖር አይመስለውም። ካልዋሸ ሐቁን ከተናገረ የሚጠፋ ነው የሚመስለው። ሐቁ ከተናገረ ሪዝቁ የሚቆረጥበት ነው የሚመስለው። ሐቁ ከተናገረ አጀሉ የሚያልቅበት ነው የሚመስለው። ሐቁ ከተናገረ ከስራ የሚባር ነው የሚመስለው። ሐቁ ከተናገረ በሁሉ ነገር ላይ ሐቁ የሚናገር ከሆነ خلاص በሁሉ ነገር ላይ በቃ እንዲህ የሚበላሽበት ነው የሚያስበው። በተቃራኒ እኮ ነው የሱ ይሄ የሸይጣን ምንድነው ተዚህ ነው። ይሄ ብዙ ጊዜ አለ ሰዎች ዘንድ አላህ Subhanahu Wa Ta'ala ይሄ የወንጀል አንዱ እንትን ነው። ውሸት ወይም ደግሞ መጥፎ ነገር ቀልባቸው ላይ ይዘይነዋል ማለት ነው። ይሄንን ውሸት ቀልባቸው ላይ ያስውበዋል። በሁሉ ነገር ውሸት ማለት ነው። ሸይጣን በዛ ላይ ይጎተኩታቸዋል፣ በዛ ላይ ይቀሰቅሳቸዋል። خلاص እውነት ከተናገረ በምንም ነገር እንትን ሚል አይመስለውም። ስለዚህ ውሸት ይጠባበቃል አሉ። ተመልከቱ፣ መዋሸቱ አልበቃ ብሎት ገና ውሸት ቅድም እንዳልነው በቃ ለመዋሸት ማለት ነው። እውነት ለመናገር ሳይሆን ለመዋሸት እንዲህ ከሆነ እንዲህ እላለሁ ብሎ ውሸት ይቀመማል ማለት ነው። ከዛ ምን አሉ ነብዩ عليه الصلاة والسلام? حتى يكتب عند الله كذابا ይህ ሰው አላህ ዘንዳ ውሸታም ዋሾ ተብሎ እስኪጻፍ ድረስ። ስለዚህ ሁለት ነው፣ ሌላ ነገር የለም በዚህ ርዕስ ላይ ማለት ነው። ወይ አላህ ዘንዳ እስቲ ስማችን የቱ ይሁን? አላህ ዘንድ ውሸታሙ ተብለን ተጽፈን ይሁን ወይስ እውነተኛው? ይህ ሁላችንም ነፍሳችን እናውቀዋለን፣ ራሳችን እናውቀዋለን። ስራችን እንዴት ነው? ምሳሌ ከአሰሪዎቻችን ጋር ሊሆን ይችላል፣ ከትዳራችን ከባለቤቶቻችን ጋር ሊሆን ይችላል፣ ከጓደኞቻችን፣ ከወንድሞቻችን፣ ከእናት አባቶቻችን፣ ከማንም ጋር ሊሆን ይችላል። ከነሱ ጋር ያለን ግንኙነት በምን የተመሰረተ ነው? በውሸት፣ በተለያዩ ቅጥፈት ወይስ በእውነት ላይ? ስለዚህ ነቢይ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ላይ እንደተናገሩት ምርጫ ሁለት ነው። ወይ አላህ ዘንድ እውነተኛው ተብለህ ትጻፋለህ እውነተኛ ከሆንክ፣ ወይ ውሸታም ተብለህ ትጻፋለህ ውሸታም ከሆንክ። ሐዲሱ ሙተፈቁን ዐለይሂ ነው። ምርጫው የሁላችንም ነው ማለት ነው። ኢብኑ ቀይም ረሂመሁላህ ምን ይላል? ፈሲድቁ በሪዱል ኢማን ይላል። ተመልከቱ፣ ሲድቅ እውነተኝነት የኢማን ፖስታ ነው ይላል። በቃ በእውነተኝነት ውስጥ ምን አለ? ኢማን አለ ማለት ነው። የኢማን ፖስታ ነው። ወደሊሉሁ የኢማን ጠቋሚ ነው ይላል። እውነተኝነት የአንድ ሰው እምነቱ ጠቋሚ ነው። አንድ ሰው እውነተኛ ከሆነ ይሄ ሰው እምነቱ ጠንካራ ነው ማለት ነው። በአላህ ላይ ያለው ከአላህ ጋር ያለው እውነተኝነት ከሰዎች ጋር ያለው እውነት የጠነከረ ነው ማለት ነው። ወመርከቡሁ ይላል እውነተኝነት የኢማን መጓጓዣ ነው ይላል። ስለዚህ በእውነተኝነት ላይ ነው ማለት ኢማን የሚጓጓዘው፣ በእውነተኝነት ላይ ሆኖ ነው የሚጓዘው ማለት ነው። ወሳኢቁሁ ይህም ብቻ አይደለም፣ እውነተኝነት የኢማን መሪው ነው ይላል። ወቃኢዱሁ ሹፌሩ ነው ይላል። በቃ እምነት ማንን ተከትላ የምትሄደው? ስድቅን ማለት ነው። ከእምነት ጀርባ ያኔ ከእውነት ጀርባ ኢማን አለ ማለት ነው። ተውሂድ አለ ማለት፣ ተቅዋ አለ ማለት ነው። መልካም ነገር አለ ማለት ነው። ከእውነተኝነት ጀርባ ምን አለ ማለት ነው? ጀነት አለ ማለት ነው። በተቃራኒ ውሸትሳ የአመጽ፣ የክፋት፣ የጀሃነም መንገድ ነው። ከውሸት ውሸት ደግሞ የኒፋቅ ወይም ደግሞ ማለት ነው የአመጽ ፖስታ ነው ማለት ነው። በተቃራኒው በል ምን አለ? ወሒልየቱሁ አለ። ሲድቅ እውነተኝነት የኢማን ጌጥ ነው አለ። ስለዚህ እውነተኝነት የሌለው እምነት ልክ ጌጥ እንደሌለው እንትን ነው ማለት ነው። ወሊባሱ ልብሱም ነው አለ። እውነተኝነት የኢማን ልብስ ነው አለ። በል ሁወ ልቡሁ፣ በል እንደውም አቀራረቡ ተመልከቱ፣ ጭራሽ ልቡ ነው አለ። እውነተኝነት የኢማን ልብ ነው አለ። ወሩሑሁ አለ ተመልከቱ፣ በል እንደውም ሩሑ ነው። እውነተኝነት የኢማን ሩህ ነው አለ። በቃ እውነተኝነት ኢማን ነው ማለት ነው። ተመልከቱ እንዴት እንደገለጸ ኢብኑ ቀይም ረሒመሁላሁ ተዓላ ማለት ነው። እንዴት አድርጎ እንደገለጸው ማለት ነው። ስለዚህ አንደኛውና ትልቁ ነገር የእውነተኝነት ትልቁ ፍሬው ይሄ ነው ማለት ነው። ኢነ ሲድቀ የህዲ ኢለል ብር ወኢነል ቢረ የህዲ ኢለል ጀና ማለት ነው። ሑስኑል ዓቂባ የእውነተኛ ባለቤት መጨረሻው ያማረ ነው ማለት ነው። ወደ ቁናቻ መንገድ ነው የሚመራው ማለት ነው። ወከዛሊከ ሙራቀበት አላህ ስብሓነሁ ወተዓላ እውነተኛ ሰው አላህን ይጠባበቃል። ለምን? በቅድሙ ሐዲስ እንዳየነው ወማ የዛሉ ረጁሉ የስድቁ የተሐሪ ሲድቀ እውነተኝነት ይጠባበቃል። ይሄ ሰው ለምንድነው የሚጠባበቀው እውነተኝነት? ለምንድነው የማይዋሸው? ምክንያቱም አላህ ያየኛል ይላል፣ አላህ ያዋርደኛል ይላል፣ ነገ አላህ ፊት እጠየቃለሁ ይላል። አያችሁ፣ ይሄ ሰውዬ ከአላህ ጋር ያለው ግንኙነት ጠንካራ ነው ማለት ነው። ነገ አላህ ፊት እንደሚቆም እንደሚጠየቅ በዚህ በማጭበርበሩ፣ በመዋሸቱ፣ በመቅጠፉ በዚህ ነገር ላይ ማለት ነው ነገ አላህ ፊት እንደሚጠየቅ ስለሚያውቅ ከሱና በሱና በአላህ መካከል ያለው ነገር ያስተካክላል ማለት ነው። ወከዛሊከ ሰናኡ ዐላ ሳሒቢሂ ሚነል መለኢል አዕላ ይህ ሰው በላይኛው አድማስ ላይ አላህ ሱብሓነሁ ወተዓላ ያወድሰዋል። በል እሱ ዘንዳ እውነተኛ ብሎ ይጽፏል። ከዚህ በላይ ምን አለ? እንደው ለእውነተኝነት ሌላ ነገር ባይኖር ማለት ሐታ ዩክተበ ዒንደ አላህ ስዲቃ አላህ ዘንዳ እውነተኛ ተብሎ ይጻፋል። እንደው ሌላ ነገር ባይኖር ለዚህ ብለን እንደው እውነተኛ እንሆን አላህ ዘንዳ ምን ተብለን ልንጻፍ? እውነተኛ ተብለን ልንጻፍ። አላህ ዘንዳ መላኢካዎች ዘንዳ እገሌ እውነተኛው ተብለን ልንወደስ ማለት ነው። ወከዛሊከ الثناء على أهله في الدنيا በዱንያም ላይ የእውነተኝነት ባለቤቶች የተወደሱና የላቁ ናቸው። حصول البركة እውነተኛ የሆነ ሰው በሁሉ ነገሩ በረካ ያገኛል። አያችሁ የውሸት አሁን ምሳሌ ብዙ ጊዜ ውሸት ምንድነው? በአቋራጭ ለመክበር ቶሎ ማለት ነው የሆነ ነገር ለማግኘት ወይ ደግሞ ጥፋት ለመደበቅ ለዚያ ብለን ነው አይደል ያኔ የምንዋሸው። ነገር ግን ተመልከቱ ይህ ነገር በረካን የሚያነሳ ሲሆን በተቃራኒው ግን አንድ ሰው እውነተኛ ሲሆን የፈለገ ነገር ምን ነው ይምጣው እውነቱን ከተናገረ አላህ የመጨረሻው ኸይር ነው። በሁሉ ነገሩ በእድሜው፣ በዕልሙም፣ በገንዘቡም፣ በሀብቱም፣ በሁሉ በጤናውም አላህ Subhanahu Wa Ta'ala በረካ በሱ ላይ ያወርዳል ማለት ነው። በረካ በሱ ላይ ያወርዳል ማለት ነው። فإن صدقا وبينا بورك لهما في بيعهما ስላሉ ማለት ነው። وكذلك عظم القدر ይህ ሰው እውነተኛ የሆነ ሰው ደረጃውም ከፍ ይላል በማህበረሰቡ ዘንዳ ማለት ነው። እውነተኛ ሰው በማህበረሰቡ ዘንድ እንኳን ደረጃው ምን ይሆናል? ከፍ ይላል ማለት ነው። በቃ እውነተኛ ስለሆነ ሰው ያምነዋል ማለት ነው። ለምንም ነገር ሰው ያምነዋል፣ አደራ ይጥልበታል፣ አይፈራውም። ሰው ይዋሸኛል፣ ያጨበረብረኛል አይለውም። እውነተኛ ነው፣ ያምነዋል። ሰዎች ዘንዳ ራሱ ሱብሃንአላህ ቦታው ደረጃው ከፍ ያለ ይሆናል ማለት ነው። በል ይህም ብቻ اطمئنان ወራሐቱ ነፍስ እውነተኛ ሰው ነፍሱ ሁሌ የረጋ ነው፣ ቀልቡ አይጨነቅም። ውሸተኛ ግን ይጨነቃል። ለምን? ይነቃብኛል ብሎ ይፈራል። በውሸት የሸጠ ከሆነ ካሁን አሁን ያ አይቡ አይቶብኝ ይመጣብኛል ብሎ ሁሌ እንደፈራ ነው። ዋሽቶ ደግሞ የሆነ ነገር ካተረፈ ካገኘ የሆነ ነገር ከሆነ ካሁን አሁን ያ ውሸት ይነቃብኛል እያለ ምን ይሆናል? ነፍሱ ይጨናነቃል ማለት ነው። ሰላም ያጣል ማለት ነው። ይርበተበታል ማለት ነው። በቃ ለምን? ውሸት ስለሆነ ማለት ነው። ጩኸት በሰማ ቁጥር ለሱ ይመስላል ማለት ነው። ለዛ እኮ ነው አላህ Subhanahu Wa Ta'ala ሙናፊቆች ያኒ ጩኸት በሰሙ ቁጥር ለነሱ ይመስላቸዋል አለ። يحسبون صيحة عليهم ጩኸት በሰሙ ቁጥር በእነሱ ላይ ይመስላል። ምክንያቱም ውሸታሞች ናቸው። አምነናል የሚሉት እዛ ጋር የውሸት ነው። ስለዚህ ልክ የሆነ ነገር ማለት ነው ወህይ በመጣ ቁጥር የሆነ ማለት ነው ጠንከር ያለ ሙሐደራ በሚሰሙ ጊዜ ከነቢዩ አለይሂ ሰላቱ ወሰላም ማለት ነው በቃ ጩኸት ያለው ያ በሚሰሙ ጊዜ በቃ ሁሉ በእነሱ ይመስላቸዋል፣ ይደነግጣሉ በውሸት ላይ ስለሆነ። ልክ እንደዚህ ሆኖ የውሸት ባለቤት ውስጡ አይረጋም። በቃ ሁሌ ተነቃብኝ ነው የሚለው። በቀላሉ ይዋሻል። ያ ውሸት እንዳይነቃበት ሌላ ውሸት ያመጣል። በጣም እኮ ችግሩ ይሄ ነው። ውሸት ባንዴ አይቆምም። በጣም አንዴ ከተለመደ ደግሞ ያ ውሸት በጣም አደጋ ነው። አንድ ሰው ለሆነ ነገር ይዋሻል አይደል? በዚያ ላይ አይቆምም ማለት ነው። ያ ውሸት ሲመጣበት መልሶ ያንን ውሸት ለመደበቅ ሌላ ውሸት ያመጣል። አሁንም ያ ውሸት ሲባል ያ ውሸት ለመደበቅ ሌላ ውስጥ ጭራሽ ከባድ አደጋ ውስጥ ይመጣል ማለት ነው። ያ ሰው መንገድ አጥቶ በቃ ውሸቱ ተነክቶበት ካልቆመ በቀር ይዋሽ ይዋሽ በጣም ብዙ ጥፋት ያጠፋል ማለት ነው። አያችሁ ጥፋት ያኒ ውሸት ወደ ብር ወደ ጀሃነም ይመራል፣ ወደ ፉጁር፣ ፉጁር ወደ ጀሃነም ይመራል ማለት ይሄ ነው። ምክንያቱም ውሸትን እየሸሸ አንዱ ውሸት እየሸሸ ወደ ሌላ ውሸት፣ ያ ውሸት እየሸሸ ወደ ሌላ ጥፋት፣ ወደ ሌላ ጥፋት እየሄደ ያኒ ብዙ መጥፎ ስራ ይሰራል ማለት ነው። መጥፎ ስራ ይሰራል ማለት ነው። በውሸት ላይ ሰምጦ ይገባል ማለት ነው። ስለዚህ በዚህ የመጣ ማለት ነው ምን ይሆናል ማለት ነው? ይጨናነቃል። ስለዚህ እውነቱን ተናግሮ የመሸበት ማደራር የሚባለው በሀገራችን መባበል እውነቱን መናገር የመጣው ይመጣል። አንተ ምሳሌ በሆነ ጥፋት ወይም በሆነ ስህተት ውሸት ዋሽቶ ከመወደስ፣ ውሸት ዋሽቶ ማለት ነው ከመላቅ፣ ውሸት ዋሽቶ ከማትረፍ፣ ውሸት ዋሽቶ ማለት ነው ጥሩ መስሎ ከመታየት አንድ ሰው እውነቱን ተናግሮ ውሸታም ቢባል ይሻላል። እውነቱን ተናግሮ ቢከስር ይሻለዋል። ደግሞ ሰዎች እውነቱ ያወቁ ግን ደግሞ ምን ያደርጉታል? ያውቁታል ማለት ነው። ውሸት ግን ደግሞ ምን መሆኑ አይቀርም፣ መጋለጡ አይቀርም። ውሸታም መጋለጡ አይቀርም። አላህም ያጋልጠዋል። ሁሌም እስከ መጨረሻ የሆነ ቀን አላህ ያጋልጠዋል። የሆነ ቀን ይታወቃል። አላህ ሱብሓነሁ ወተዓላ ያጋልጠዋል ማለት ነው። ምክንያቱም ያ የዋሻቸው ሰዎች ምሳሌ ወይ ሐቃቸው እንዳይበሉ ወይ ደግሞ እነሱ ጋር ከአላህ ጋር ያላቸው ግንኙነት ጠንካራ ከሆነ፣ አላህ ስብሓነሁ ወተዓላ በዒባዳ ከአላህ ጋር ያላቸው ግንኙነት የጠነከረ ከሆነ፣ የሚያጭበረብራቸው የሚዋሻቸው ካለ አንድ ቀን ያጋልጠዋል። ባላሰበው መንገድ፣ እነሱም ባላሰቡት መንገድ የዚያ ሰው ውሸት አላህ ሱብሓነሁ ወተዓላ ፍንትው አድርጎ ያወጣዋል። ልክ አላህ ሙናፊቆች እንዳዋረዳቸው ማለት ነው። ሙናፊቆች ባላሰቡት መንገድ አላህ ሱብሓነሁ ወተዓላ እንዳዋረዳቸው ማለት ነው። ስለዚህ አደራ አደራ ሁላችንም በእውነት ላይ ጠንከር ልንል ይገባል። ከውሸት ራሳችን ልናርቅ ይገባል። ውሸት አደጋ ነው። ውሸት ጥፋት ነው። ውሸት ሁሌም ማለት ነው ጥፋት ነው። ከጀርባው ያለው መጥፎ ክፋት ነው። ስለዚህ ከዚህ አስጸያፊ ባህሪ ደግሞ ልንጠነቀቅ ይገባል። አላህ ስብሓነሁ ወተዓላ በሰማነው ምንጠቀም ያድርገን። ሀዛ ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወአስሓቢሂ አጅማዒን።